ይስጥልን ውድ ተከታታዮቻችን፣ ይህ በሳምንት አንዴ ወደ እናንተ የሚደርሰው የ Top 10 ፕሮግራማችን ነው። አብራችሁን እንድትቆዩ ጋበዝን። በዛሬው ፕሮግራማችን ዓለም ላይ ከተሰሩ TV series ወይም ተከታታይ ፊልሞች በአንድ episode ወይም በአንድ ክፍል ምን ያክል በጀት ያወጣሉ፣ ከ1 እስከ 10 ያሉትን አዘጋጅተንላችኋል። ወደ እናንተም የሚደርስ ነው የሚሆነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ትኩስና ፈጣን መረጃዎችን እንዲሁም ደግሞ የተለያዩ የመዝናኛ ፕሮግራሞችን ወደ እናንተ የምናደርስ ይሆናል። ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። ወደ ፕሮግራማችን እናልፋለን።
What is human? An ability to reason, to imagine, to love.
በ10ኛ ደረጃ ላይ የምናገኘው Sense8፣ በጀት 9 ሚሊዮን ዶላር በአንድ episode። በኔትፍሊክስ የሚዘጋጀው ይህ የ scientific ዘርፍ ተከታታይ ፊልም በአንድ episode 9 ሚሊዮን ዶላሮች ያስወጣል። ዘጠነኛ፣ ሮም፣ በጀት 9 ሚሊዮን ዶላር በአንድ episode። የ HBO company ስራ የሆነውና በጥንታዊ ሮም ስለነበሩ ሁለት ወታደሮች ታሪክ የሚያጠነጥነው ይህ ተከታታይ ፊልም በምዕራፍ 1 ወይም season 1 ብዙ ተመልካቾች ማፍራት ቢችልም ሁለተኛው ምዕራፍ ላይ የተመልካቾቹ ቁጥር አሽቆልቁሏል። በምዕራፉ መጨረሻ ላይም ፊልሙ ተቋርጧል። ታዲያ ይህ ፊልም አሁን ላሉ ታሪካዊ adventure ተከታታይ ፊልሞች እንደ ፈርቀዳጅ ይታያል። ስምንተኛ፣ ማርኮ ፖሎ፣ በጀት 9 ሚሊዮን ዶላር በአንድ episode። ይህ የኔትፍሊክስ company ተከታታይ ፊልም ስለ አንድ ነጋዴና አሳሽ ስለሆነ ሰው ያትታል። ሰባተኛ፣ The Big Bang Theory፣ በጀት 9.5 ሚሊዮን ዶላር በአንድ episode። በ CBS Entertainment የሚዘጋጀው ይህ የ25 ደቂቃ sitcom ተከታታይ ፊልም የ CBS record የሆነ ገቢን ያስገኘ ምርጥ የኮሜዲ ዘርፍ ፊልም ነው። የፊልሙ ሰባት ዋና ገጸ ባህሪያት ከ750 ሺህ እስከ 1 ሚሊዮን ዶላር በአንድ episode ይከፈላቸዋል። በመጀመሪያው season አወዛጋቢ ተደርጎ በተመልካች ዘንድ ቢወሰድም በቀጣዮቹ season ኦች ተወዳጅነቱ እየጨመረ መጥቷል። ሰባት ጊዜ የ Emmy Award እንዲሁም አንድ ጊዜ የ Golden Globe Award ን ማሸነፍም ችሏል። በስድስተኛ ደረጃ ላይ የተቀመጠው Friends ተከታታይ comedy series ፊልም ነው። በጀት 10 ሚሊዮን ዶላር በአንድ episode። እንደ አውሮፓውያን አቆጣጠር መስከረም 22 1994 የጀመረው ይህ ተከታታይ ፊልም የመጨረሻውን episode እስካቀረበበት ግንቦት 6 2004 ድረስ ለ10 ዓመታት ተወዳጅነቱን እንደያዘ የቀጠለ ምርጥ TV series እንደሆነ ብዙዎች መስክረውለታል። እስኪጠናቀቅም 236 ክፍሎችን ለተመልካች አድርሷል።
How can you not trust me?
ፈረንጆቹ generation defining ሲሉ ያሞካሹታል። ለ10 ዓመታት ያህልም ብዙዎች የስድስቱን ጓደኞች ውጣ ውረድ በፍቅር ተመልክተውታል። ከተሰራበት ከአሜሪካ ውጪ የተለያዩ ትውልዶችን፣ ዘሮችንና ሕዝቦችንም ማገናኘት ችሏል። በተመልካቾች ቁጥር ብቻ አይደለም ፊልሙ የሚመራው። በፊልሙ ዙሪያ ዲዛይን የተደረጉ አልባሳትም ሆነ ሌሎች ቁሳቁሶች በከፍተኛ ደረጃ ይቸበቸባሉ። ታላላቅ ዓለም አቀፍ የአልባሳት ኩባንያዎችም በዚህ ዘርፍ ተሳታፊ ናቸው።
What's the get down? You don't know what the fucking get down is?
አምስተኛ፣ The Get Down፣ በጀት 11 ሚሊዮን ዶላር በአንድ episode። የሙዚቃዊ ድራማ ዘውግ ያለው ተከታታይ ፊልም በኔትፍሊክስ የሚተላለፍ ነበር። ነገር ግን ወጪው ከባድ ስለነበር ኔትፍሊክስን አክስሮ እንዲቋረጥ ተገዷል።
So, what made you decide to join the paratroopers? I read an article.
አራተኛ፣ Band of Brothers፣ በጀት 12.5 ሚሊዮን ዶላር በአንድ episode። በሁለተኛው የዓለም ጦርነት ወቅት ስለነበረው የ101ኛ አየር ወለድ division ላይ የሚያተኩረው ይህ ፊልም በጊዜው የነበረውን ድባብ ለማምጣት በርካታ ገንዘብ አስወጥቷል። የፊልሙ አስተላላፊም HBO ነበር። ሶስተኛ፣ ER፣ በጀት 13 ሚሊዮን ዶላር በአንድ episode። በ medical ድራማ ዘርፍ ፈርቀዳጅ ከሚባሉት አንዱ የሆነው ይህ ፊልም በፈረንጆቹ የዘመን አቆጣጠር 1998 እስከ 2003 በኤንቢሲ የተላለፈ ሲሆን በተመልካችም ከፍተኛ ተቀባይነት ነበረው። ይህ ፊልም በውስጡ 331 ክፍሎችን የያዘ ሲሆን በዋናነት በድንገተኛ ክፍል ውስጥ በሚፈጠሩ ክስተቶችና የባለሙያዎች ሕይወት ላይ ያተኩራል። በ medical ድራማ ዘርፍ ከታዩ ፊልሞች ሁለተኛ ረጅሙ ተከታታይ ፊልምም እንደሆነ ይነገርለታል። በ Emmy Award ም 116 ጊዜ ማሸነፍ ችሏል። በአጠቃላይ ከፊልሙ 3 ቢሊዮን ዶላር ገቢም አዘጋጆቹ ወደ ካዝናቸው ማስገባት ችለዋል። በዚህ ተከታታይ ፊልሞች በሚያወጡት የገንዘብ ደረጃ አንደኛ ደረጃ ላይ ተቀምጦ የምናገኘው Game of Thrones ን ነው። በጀቱ 15 ሚሊዮን ዶላር በአንድ episode እንደሆነ ይነገርለታል። በቅርቡ በዓለማችንም ሆነ በሀገራችን ፊልም ተመልካች ዘንድ አድናቆትን ያተረፈው ይህ ፊልም በመጀመሪያ ደረጃ ሪከርዱን ይዞ ይገኛል። የዚህ ተከታታይ ፊልም የመጨረሻ ክፍል በድጋሚ እንዲሰራ የሚፈልጉ የፊልሙ አድናቂዎችም ፊርማ ሳይቀር አሰባስበውለታል። በጊዜውም 500 ሺህ ሰዎች ፊልሙ በድጋሚ ይሰራልን ሲሉ ፊርማቸውን አኑረዋል። የፊልሙ አድናቂዎች በፊልሙ ታሪክ ፍሰትና በሚወዷቸው ገጸ ባህሪያት ዕጣ ፈንታ እጅጉን ቢከፉም፣ እያንዳንዱ የፊልሙን ክፍል ለመስራት የሚወጣው 15 ሚሊዮን ዶላር ወይም ወደኛ ሀገር ስንመነዝረው ወደ 450 ሚሊዮን ብር ገደማ እንደመሆኑ ፊልሙ በድጋሚ እንደማይቀረጽ ሳይታለም የተፈታ ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ብሌን Entertainment ን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ግብዣችን ነው። ሳምንት በሌላ የ Top 10 ፕሮግራም እስከምንገናኝ ድረስ መልካም ሳምንት ተመኘንላችሁ። መልካም ጊዜ።